ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። Breaking news አለ። ሊቨርፑሎች አሌክሳንደር ኢሳቅን ለማስፈረም የመጀመሪያ formal ጥያቄ አቅርበው ነበረ። ያንን ጥያቄያቸውን እንግዲህ ኒውካስል ዩናይትዶች ውድቅ አድርጓል። ይህንን breaking news እንግዲህ በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በዚህ ላይም ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ፕሮግራማችን የምንገባ ይሆናል። እንደሚታወቀው እንግዲህ ይህ የዝውውር መስኮት ከተከፈተ ጀምሮ ሊቨርፑሎች ከአሌክሳንደር ኢሳክ ጋር ስማቸው መያያዙን አላቆምም። በተለይ ደግሞ ያለፉትን 2 ሳምንታት እንግዲህ በጣም በሰፊው ነበር ስማቸው ሲያያዝ ነበረ። እንዲሁም ለኒውካስል ዩናይትዶች ሁላ ጥያቄ አቅርበው ነበር። ነገር ግን ደግሞ ኒውካስል ዩናይትዶች አይሸጥም በማለታቸው ምክንያት ሊቨርፑሎች ፊታቸውን አዙሮ ሂጎ ኢኪቴኪን ማስፈረማቸው አይዘነጋም። ነገር ግን ሂጎ ኢኪቴኪን ካስፈረሙ በኋላ ራሱ ተጫዋቹ ላይ ፍላጎታቸው አልቀዘቀዘም። ከዛ ይህ ሁላ ዜና በተነገረበት ሰዓት ደግሞ አሌክሳንደር ኢሳቅ ራሱ ከኒውካስል ዩናይትድ መልቀቅ እንደሚፈልግና ሊቨርፑልን መቀላቀል እንደሚፈልግ የተለያዩ ዘገባዎች ሲነገሩ ነበረ። ጠዋት ላይም በሰራሁላችሁ ፕሮግራምም እንግዲህ ያንን እና አዳዲስ መረጃዎችን ይዤላችሁ መጥቼ ነበረ። አሁን ላይ በወጡ መረጃዎች መሰረት እንግዲህ ሊቨርፑሎች ለኒውካስል ዩናይትዶች በአሌክሳንደር ኢሳቅ ዙሪያ ጥያቄ አቅርበው ነበር። ያንን ጥያቄያቸውንም ውድቅ አድርጎባቸዋል እየተባለ ይገኛል። በተለይ ዘ አትሌቲክስ ላይ ዴቪድ ኦርንስቲን እንደዘገበው ከሆነ ሊቨርፑሎች አሌክሳንደር ኢሳቅን ለማስፈረም ለኒውካስል ዩናይትዶች formal የሆነ ጥያቄ አቅርበው ነበረ። ነገር ግን ያንን ጥያቄያቸውን ኒውካስል ዩናይትዶች ውድቅ አድርገውታል ብሎናል። ከሱ በተጨማሪም ደግሞ ዘ ሜል ላይ ክሬግ ሆብ እንደጻፈው ከሆነ ሊቨርፑሎች የመጀመሪያ ጥያቄያቸውን ወይም የመጀመሪያ offer ኣቸው 110 ሚሊዮን ፓውንድ የሚጠጋ ገንዘብ ለኒውካስል ዩናይትዶች ጥያቄ አቅርበው ነበረ። ነገር ግን ደግሞ ይህንንም ጥያቄያቸውን ኒውካስል ዩናይትዶች ውድቅ አድርገውበታል እየተባለ ይገኛል። ከዚህ በፊት እንግዲህ እንደተዘገቡት ከሆነ ኒውካስል ዩናይትዶች ከዚህ ተጫዋች 150 ሚሊዮን ፓውንድ ይፈልጋሉ እየተባለ ይገኛል። ሊቨርፑሎች ደግሞ ከዚህ በፊት እንደተዘገበው ከሆነ እስከ 120 ሚሊዮን ፓውንድ ድረስ ለመሄድ ፈቃደኛ ናቸው የሚሉ መረጃዎች ሲወጡ ነበረ። የብሪቲሽን ሪከርድም ለመስበርም ዝግጁ እንደሆኑ ሲዘገብ ነበረ እና ምናልባትም እንግዲህ እንደ አንዳንድ መረጃዎች ከሆነ ሁለቱም ተደራድረው ምናልባትም ሊቨርፑሎች እስከ 135 ሚሊዮን ፓውንድ ድረስ ሊያገኙት ይችላሉ ነው እየተባለ የሚገኘው። ከዚህ በተጨማሪም ደግሞ ፋብሪዚዮ ሮማኖ እንደዘገበው ከሆነ ሊቨርፑሎች 110 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ አቅርቦላቸው ነበረ። ነገር ግን ኒውካስል ዩናይትዶች ውድቅ አድርገውታል። ቢሆንም ግን የመጀመሪያ ጥያቄያቸው ነው። ከዚህ በኋላም እንግዲህ ሌላ ጥያቄ ለማቅረብም ዝግጁ ናቸው ብሎናል። ምናልባትም በቀጣይ ቀናቶች ውስጥ ሊቨርፑሎች በድጋሜ ከዚህ የተሻሻለ ሂሳብም ይዘው ሊመጡ የሚችሉበት chance አለ እየተባለ ይገኛል። እስካሁን ድረስ እንግዲህ ሊቨርፑሎች ወደ 260 ሚሊዮን ፓውንድ አካባቢ የሚጠጋ ወጪ አውጥተዋል ተጫዋቾችን ለመግዛት። ከዛው በተቃራኒው ደግሞ ሊቨርፑሎች ወደ 130 ሚሊዮን ፓውንድ አካባቢ የሚጠጋ value ያለውን ማምጣት ችሏል ከተጫዋቾች ሽያጭ ማለት ነው። ይሄ ሽያጭ እንግዲህ የሉዊስ ዲያዝንም ሽያጭ የሚያጠቃልል ነው እና ንጹህ ያወጡት ወጪ እንግዲህ እስካሁን ድረስ 130 ሚሊዮን ፓውንድ ብቻ ነው። ከዚህ በኋላም እንግዲህ ሌሎች ተጫዋቾች ይሸጣሉ ተብሎ ይጠበቃል። ይህን ያህል ወጪ አውጥተው ራሱ የ PSR ችግር አይኖርባቸው። ምክንያቱም እንግዲህ ላለፉት ዓመታት ከተመለከትን ሊቨርፑሎች ያን ያህል ከፍተኛ ወጪ ሲያወጡ አልተመለከትናቸውም። ቢያወጡ ራሱ ከተጫዋቾች ሽያጭ እንግዲህ ያንን ወጪያቸውን ሲያካክሱ ተመልክተናል። እንደውም በ average ራሱ ከተመለከትነው ያለፉትን ብዙ ለጥቂት ዓመታት ያህል እንግዲህ በአመት ከ50 ሚሊዮን ፓውንድ በላይ ሲያወጡ አልተመለከትናቸው። ምክንያቱም እንግዲህ የሊቨርፑል ሞዴላቸው ራሱ ያንን እንዲያወጡ አይፈቅድላቸውም። ምክንያቱም እስካሁን ድረስ እንግዲህ ሊቨርፑሎች የሚተዳደሩበት ምንድን ነው? ተጫዋች ለመግዛት ተጫዋች መሸጥ አለብህ የሚለውን ስትራቴጂ ነው የሚጠቀሙትና በዛ ምክንያት እንግዲህ እንደሌላው ክለብ ብዙ እዳ ያለበት ክለብም አይደለም እና የ PSR ችግርም የሚያስቸግረው ቡድን አይደለም። አሁን ላይም እንግዲህ በተመሳሳይ መልኩ የተለያዩ ተጫዋቾች ይሸጣሉ ተብሎ ይጠበቃሉ። እነ ኑኔዝ፣ ኤሊየት፣ ሞርተን፣ ሌሎችም ተጫዋቾች እንግዲህ እዚህ የሽያጭ ዝርዝር ውስጥ ሊካተቱ የሚችሉበት chance አለ እየተባለ ይገኛልና ከነዚህ ሽያጮች ደግሞ ሌሎች ተጫዋቾችን ለማምጣትም ፍላጎት አላቸው። አንደኛው አሌክሳንደር ኢሳቅ ነው። ነገር ግን ደግሞ ኒውካስል ዩናይትዶች እንደሚፈልጉት ሊቨርፑሎች 150 ሚሊዮን ፓውንድ ለዚህ ተጫዋች ማውጣት ተገቢ አይመስለኝም። ተጫዋቹ በጣም ምርጥ ተጫዋች ነው። በዚህ ሰዓት እንግዲህ በዓለማችን ላይ ከሚገኙ ምርጥ አጥቂዎች መካከል የሚካተት ተጫዋች ነው። ነገር ግን ደግሞ ለአንድ ተጫዋች 150 ሚሊዮን ፓውንድ ድረስ ማውጣት ማለት ትንሽ ከባድ ይመስለኛል። በተለይ ደግሞ በዚህ ሰዓት እንግዲህ ሊቨርፑሎች 9 ቁጥር ቦታ ላይ የሚጫወት ኤኪቲኬን ማምጣት ችለዋል እና ኤኪቲኬ ደግሞ ለቀጣይ ዓመት በቋሚነት ይጀምራል ተብሎ ነው የሚጠበቀው። አሌክሳንደር ኢሳቅ ቢመጣ ቡድኑን በደንብ ያጠናክረዋል። ነገር ግን ደግሞ priority ው አይደለም።
እንዲሁም በዚህ ዙሪያ ላይ እንግዲህ የቀድሞ የሊቨርፑል ተጫዋች የሆነው ስቲቭ ኒኮል እንግዲህ ESPN ላይ የሰጠው አስተያየት ነበርና በሰጠው አስተያየት እንግዲህ ምንድን ነው ያለው? አሌክሳንደር ኢሳቅ ቢመጣ ደስ ይለኛል። ነገር ግን ደግሞ አሌክሳንደር ኢሳቅ በ120 ሚሊዮን ፓውንድና ከዛ በላይ በሆነ ሂሳብ ወደ ሊቨርፑል መጣ ብባል ግን ያን ያህል ደስተኛ አልሆንም። ምክንያቱም እንግዲህ በዚህ ሰዓት ላይ እሱ አይደለም priority መሆን ያለበት ወይም ቅድሚያ መሰጠት ያለበት ሌላ ቦታ አለ። ያም ቦታ ደግሞ የተከላካይ ስፍራው ነው። ምክንያቱም እንግዲህ በዚህ ሰዓት ላይ ሊቨርፑል ሁለት ቋሚ የመሀል ተከላካይ ስፍራ ነው ያለው። ሶስተኛው ጆ ጎሜስ ነው። ጆ ጎሜስ ደግሞ በቅድመ ውድድር ዝግጅት ራሱ ተጎድቷልና ቀጣይ አመትም እንግዲህ አይጎዳም ብለን የምንወራረድበት ተጫዋች አይደለም። ኢብራሂም ኮናቴም ያለፈው አመት ጥሩ ሆነ እንጂ ከዛ በፊት በጉዳት ምክንያት የተለያዩ ጨዋታዎች ሲያመልጡት ነበርና ሊቨርፑሎች ያንን ቦታ ማጠናከር መቻል አለባቸው። ምናልባት ኤኪቲኬ ሳይመጣ ቢሆን ኖሮ አሌክሳንደር ኢሳቅ የፈረመው በጣም ደስተኛ እሆን ነበረ። ነገር ግን አሁን ላይ ግን ቅድሚያ መሰጠት ያለበት ቦታ ያ አይደለም። ተከላካይ ቅድሚያ መምጣት መቻል አለበት። ከዛ በኋላ እንግዲህ ያንን ቢያመጡት ደስተኛ እንሆናለን። ነገር ግን ቅድሚያ መሰጠት ያለበት የመሀል ተከላካይ ስፍራው ነው ብለዋልና አሌክሳንደር ኢሳቅ በ120 ሚሊዮን ፓውንድ ከመጣ normal ይመስለኛል። ያን ያህል ውድ አይመስለኝም። ምክንያቱም እንግዲህ ፍሎሪያን ቪርትስ በ116 ሚሊዮን ፓውንድ ከመጣ 5 ሚሊዮን 4 ሚሊዮን ፓውንድ ተጨምሮበት አሌክሳንደር ኢሳቅ ቢመጣ ያን ያህል አያስገርምም። ምርጥም ተጫዋች ከመሆኑ አንጻር እንደዚሁም ደግሞ ፕሪሚየር ሊጉን ከመልመዱ አንጻር ማለት ነውና ከ130 ሚሊዮን ፓውንድ በላይ ግን የሚወጣበት አይነት ተጫዋች ከሆነ ግን በጣም ውድ የሆነ ይመስለኛል ለሊቨርፑልና ሊቨርፑሎች እንግዲህ ከ130 ሚሊዮን ፓውንድ በላይ ማውጣት አለባቸው ብዬም አላስብም። ነገር ግን እዚህ ዝውውር ላይ እንግዲህ ነገሮችን ለሊቨርፑል ሊያቀል የሚችል ወይ ደግሞ ያን ያህል ውድ እንዳይሆን የሚያደርገው አንድ ነገር ቢኖር ምንድን ነው? አሌክሳንደር ኢሳቅ ኒውካስልን መልቀቅ ይፈልጋል። ይህንንም ደግሞ ለኒውካስል አስተዳደሮች ነግሯቸዋልና ያ ምናልባት እንግዲህ ለሊቨርፑሎች ቀላል እንዲሆን ያደርግላቸዋልና ምናልባት እንግዲህ ከዚህ በፊትም እንደተነገረው ኒውካስል ዩናይትዶች የእሱን ቦታ የሚተካ ሌላ አጥቂ ከመጣላቸው ምናልባትም ያን ያህል ውድ ላያደርጉት ይችላሉ ብዬ አስባለሁ። እንደሚታወቀው በዚህ ሰዓት እንግዲህ ሴስኮን ለማስፈረም ከፍተኛ ፍላጎት እያሳዩ ነው። በእርግጥ እሱ ወደ ማንቸስተር ዩናይትድ ለመሄድ እንግዲህ ፍላጎቱን እያሳየ ነው የሚገኘው። ነገር ግን እስካሁን ድረስ እንግዲህ ኒውካስል ዩናይትዶች ተስፋ አልቆረጡም። ምናልባትም የሚያገኙበት chance ይኖራል። ከሱ በተጨማሪም ደግሞ የአስቶን ቪላ ተጫዋች የሆነው ኦሊ ዋትኪንስን እየተከታተሉት ይገኛሉ። ከሁለት አንዱን የሚያገኙ ከሆነ ምናልባትም እንግዲህ ይህ ተጫዋች ከኒውካስል ዩናይትድ የመልቀቅ chance ኡ እየሰፋ ይመጣል ተብሎ ነው የሚጠበቀውና ሊቨርፑሎች እንግዲህ እስካሁን ድረስ ተስፋ አልቆረጡም። 110 ሚሊዮን ፓውንድ አሁን ላይ አቅርበው ጥያቄያቸው ውድቅ ቢደረግባቸውም በቀጣይ ቀናቶች ውስጥ እንግዲህ ከ110 በላይ ከፍ ያለ ሂሳብ ያቀርባሉ ተብሎ ነው የሚጠበቀውና ጠዋትም እንደነገርኳችሁ እንግዲህ በዚህ ዝውውር ላይ መረጃዎችን በአትኩሮት መከታተል ያስፈልጋል ብዬ አስባለሁ። እዚህ ላይ እንግዲህ የእሱ የቡድን አጋሩ የሆነው አንቶኒ ጎርደን የሰጠው አስተያየት አለና በሰጠው አስተያየት ምንድን ነው ያለው? አሌክሳንደር ኢሳቅ እንግዲህ በዚህ ሰዓት ላይ ምን እንደሚሰማው ይገባኛል እና በስተመጨረሻም ግን ሁሉም ሰው ደስተኛ የሚሆንበት መፍትሄ ያገኛሉ ብዬ ተስፋ አድርጋለሁ ብሏል። እንደሚታወቀው እንግዲህ ባለፈው የክረምት የዝውውር መስኮት አንቶኒ ጎርደን ሊቨርፑልን ለመቀላቀል እንግዲህ ከጫፍ ደርሶ ነበረ። በመጨረሻ ሰዓት ነው እንግዲህ ኒውካስል ዩናይትዶች ሌሎች ተጫዋቾችን በመሸጣቸው ምክንያት አንቶኒ ጎርደን በዛው በኒውካስል እንዲቆይ የተደረገውና እንደሚታወቀው ደግሞ አንቶኒ ጎርደን ወደ ሊቨርፑል መሄድ ይፈልግ ነበር። በእርግጠኝነት ያ ዝውውር ባለመሳካቱ እስካሁን ድረስ እንደሚቆጨው መናገር ይቻላል። በቀጣይም ግን ወደ ሊቨርፑል የመሄድ chance እንዳለው ግን የተለያዩ ዘገቦች እየተነገሩ ነው የሚገኙት። ምናልባት በዚህ የክረምት የዝውውር መስኮት ባይሆን ራሱ በቀጣይ የክረምት የዝውውር መስኮት ምናልባትም ሊቨርፑሎች ይህን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ ብዬ ነው የማስበውና እሱ መሄድ እየፈለገ አለመሄዱ እንግዲህ የሚሰማውን ስሜት በደንብ ያውቃልና የአሌክሳንደር ኢሳቅን ስሜት እንግዲህ ሊረዳ የሚችል ተጫዋች ነው ብዬ ነው የማስበውና በመጨረሻም እንግዲህ ሁሉም ደስተኛ የሚሆንበት ነገር ይፈጸማል ብዬ ተስፋ አደርጋለሁ። ሊቨርፑሎችም እንግዲህ ይህን ተጫዋች ያገኛሉ ብዬ ተስፋ አደርጋለሁና ይህ ተጫዋች ወደ ክለባችን ቢመጣ በጣም ደስተኛ ነኝ። ነገር ግን ደግሞ መርሳት የሌለብን ነገር ምንድን ነው? ቅድሚያ መሰጠት ያለበት አሁንም ቢሆን የተከላካይ ስፍራው ነውና ያንን ቦታ ራሱ በደንብ ማጠናከር አለባቸው ብዬ አስባለሁ። ነገር ግን ሊቨርፑሎች አሌክሳንደር ኢሳቅን ለማስፈረም ቆርጠው እንደተነሱ ግን መናገር ይቻላልና እስከ ስንት ድረስ ሊቨርፑሎች መሄድ መቻል አለባቸው ወይም ደግሞ የእናንተ maximum ወይም ደግሞ ከዚህ በላይ ከፍ ማለት የለበትም የምትሉት ሂሳብ ስንት ነው የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።